ሰላም ሰላም ዩቲዩብ፣ ዳቪ ነኝ። ዛሬም ለየት ባለ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣው ቪዲዮ ሐመረ ብርሃን የብራና እና የመጽሐፍት ስራ ድርጅት አዘጋጅቶት የነበረ አንድ ትልቅ ታሪካዊ አውደ ርዕይ ነበረ እና የንጹህ ምንጭ ኢትዮጵያ ይባላል የአውደ ርዕዩ ርዕስ። እና እዛ ፕሮግራም ላይ ለመሳተፍ እድሉን አግኝቼ ነበረ እና የሚገርም experience ነበረ። እና ያን experience ትንሽ በትንሽ መልኩ ትንሽ አጠር ያለች ቪዲዮ አዘጋጅቼ እና አንዳንድ ደስ የሚሉ ፎቶዎችን አንስቼ ነበረ እና ይህንን experience ከእናንተ ጋር share ለማድረግ ነው። ተከታተሉ።
በሐውልት ላይ ፊደላችን ተቀርጾ የተገኘ መሆኑ ማስረጃው፣ እንደገና ደግሞ በ6ኛ ክፍለ ዘመን በብራና ተጽፎ ከዛን ጊዜ ጀምሮ የነበረ የግዕዝ ወንጌል መኖሩ፣ በተለያዩ ነገስታት ጊዜ ይህ ፊደላችን እያደገ፣ ስለ ግዕዝ ፊደል ነው የማወራው፣ እያደገ መልክ እየያዘ መምጣቱ፣ በ10ኛው መቶ ክፍለ ዘመን ደግሞ መጀመሪያ ግዕዝ ፊደል በሄኖስ ዘመን ነው የተጻፈው። በ22ቱ ስነ ፍጥረታት ልክ 22 ፊደላት ነበሩ። ከዛ አራት ተጨምሮ 26 ሆነዋል። እነዚህ ናቸው 26ቱ። ይሄ ተጨማሪ ተቀጽላዎቹ ናቸው። ፊደል ምንድን ነው የሚለውን ነገር የተለያዩ ሊቃውንት ሲናገሩ ሊቁ አስራት የኔ ሰው ምን ይላሉ? ፊደል ሐውልት ነው፣ ሐውልትም ፊደል ነው። ፊደል ሐውልት ማለት ታሪካችን ነው አይደለም? እዚህ ጋር ይሄ ድንጋይ አሁን ፊደል ባይኖረው ኖሮ ድንጋይ ነው ወይ ቤት ተሰርቶበታል ወይ መንገድ ሆኗል። ድንጋይ በቃ ግን ሐውልታችን ነው፣ ታሪካችን ነው ብለው ተርጉመውታል። አለቃ ኪዳነ ክፍሌ ምን ይላሉ? ፊደል ማለት የቋንቋና የቃል የአነጋገር ሁሉ ምልክት፣ አምሳል ወይም መግለጫ ማለት ነው። አንተ ላይ ያረፍኩት ድንገት ስምህ ቅዱስ ብለህ ትጽፋለህ አትችልም? እዚህ ጋር ትጽፋለህ። ምን ስላለ? ፊደል ስላለ። ሀዘናችንን፣ ደስታችንን፣ ማንኛውም ነገራችንን በፊደላችን መጻፍ እንችላለን አንችልም? ግን አንተ አንድ አፍሪካ ጓደኛ ቢኖርህና ስምህ ስትለው ጆን ብትለው ይጽፋል አይጽፍም? በምን ይጽፋል? ወይ በእንግሊዝኛ ወይ በፖርቱጌዝ ወይ በፈረንሳይኛ፣ በራስ ቋንቋ የምንጽፍ እኛ ግን ባለ እድለኞች ብለን ነው ያስቀመጡት ማለት ነው። አቡነ መልከ ጼዴቅ ደግሞ የሚለው ፊደል ማለት ነቅ ጥበብ፣ የጥበብ ምንጭ ወይም እውቀት የጠፋበትን የሚያበራ መርሃ እውር። እውር የሚለው እዚህ ጋር አላዋቂ ወይም ያላወቀ ማለት ነው። ሲያነብ ያውቃል ማለት ነው። ስለዚህ እኛ አሁን ታሪኩን በደንብ አናውቅም ብለናል። ስለዚህ እውራን ወይም ደግሞ አላዋቂዎች ነን። ፊደሉ ተጽፎ ታሪኩ ተጽፏልና አሁን ይሄ መልእክቱ እናንብብ ነው። ስናነብ ወዴት እንመለሳለን? ወደ አዋቂ ይመራናል ብለው ነው እንግዲህ እዚህ ጋር የተረጎሙት ማለት ነው። ያለ ፊደል ምንጭነት ፊደል ባይኖረን ኖሮ እንደ ጅረት የፈሰሱ በርካታ የፍልስፍና፣ የታሪክ፣ የሃይማኖት መጽሐፍ ሊኖሩ አይችሉም ነበር። ያ ስላለን ነው እንደዚህ የኖርን ነው። በትናጋ የሚነገር ምናምን ብዬ አማርኛ ውስጥ አልገባም፣ እናውቃቸዋለን። እያንዳንዱ ፊደላት በትርጉም ነው የተቀመጡት። ዝም ብሎ የተቀመጠ ፊደል የለም። ግዕዝ ላይ አብ ይል አብ ፈጣሪ ኩሉ ዓለም እያለ እያንዳንዱን ይተረጉመዋል ማለት ነው። እንግዲህ በስነ ጽሁፍ እንግዲህ አንድ ሀገር በጥንታዊ ዓለም አንድ ሀገር የስልጣኔ መጠን የሚለካው በስነ ጽሁፍ ነው። አሪስቶትል ግሪክ እንላለን። የእኛን መጽሐፈ ሄኖክን የእኛን ጸሐፊ ሊቁን ቅዱስ ያሬድን ስንቱን እንተርክ። ስለዚህ ጥንት የነበረን ምንጭ የነበረን ሀገር ነን ነው። ስነ ህንፃ ላይ የላሊበላን ህንፃ እንኳን እኛ ፈረንጆቹ መርምረው አውጥተውታል። ያ ታሪክ ያለን በዛ በእኛ የተጻፈ የተሰራ ሀገር ያለንን ነው። በፍልስፍናም ብንሄድ መጽሐፈ ሄኖክን ብዙ አሉ። እንግዲህ አንድ ጸሐፊ ጸሐፊ ነው ሊባል የሚችለው ጠንቅቆ ቢያንስ እነዚህን ሶስቱን ነገሮች ሊያውቃቸው የሚገባ ነገር አለ። አንደኛ ፊደልና ተርታቸው፣ የቱ ፊደል ከየቱ በኋላ መቼ ይመጣል፣ እንዴት ይገባል ማወቅ መጠንቀቅ አለበት። አለዚያ ብዙ ነገር ያዛባል። ይሄ ሞክሼ አሁን ሞክሼ ሆሄያት አሉ አይደለ? ሀ ስንት አለ? ሶስት። የቱ ሀ የቱ ጋር ይገባል? ሰ ስንት አለ? ምንና ምን? እሳቱ ሰና ሰርግ ብለን እንጽፋለን። ሰ ንጉሱ ሰ ተጠቅመን ሰርግ ብለን ካለን ትርጉሙ ምንድን ነው? ጅረት ማለት ምን ስንል እንደከረምን እንግዲህ ራሳችንን ማወቅ። ሰዓሊ እንበል። ንጉሱ ሰ ተጠቅመን አይኑ አ ተጠቅመን ሊ ሰዓሊ፣ ይሄ ትክክለኛ ነው። ሰዓሊ ከሌ ይህንን ስዕል የሳለው ማለት ነው። ግን ሰዓሊ ነውና ቃሉ ብለን ሰ እሳቱ ሰ አ ያኛውን አ ሊ ሰዓሊ አይደል ሲነበብ ምን ማለት ነው? ለማኝ። ሰአሊ ለነ ቅድስት አለ ለምኝልን። ስለዚህ ይሄን ያህል እንዳንሳሳት በጣም ተጠንቅቀን ነው ማለት ነው እንትን ማድረግ ያለብን። የብራና የአጻጻፍ ሁኔታውን በተግባር ታዩታላችሁ። ከቆዳ እንትን ጀምሮ ጽሁፍ እንትናችን ስርዓተ ነጥባችንም የራሱ የግዕዝ እንትን አለ። ጥያቄ ምልክት የሚባል የለም በግዕዝ፣ በእንግሊዝኛ ነው። ጥያቄ ምልክት ማድረግ ቢፈልግ ሶስት ነጥብ ነው የሚጠቀም።
ሰባት ነጥብ አለ። ምን ሲሆን አንቀጽና አንቀጽን ለመለየት እያለ ይቀጥላል።
ድንጋዩ ጠንከር ያለና ራሱን ማጽዳት፣ ስብ የማጽዳት ጠባይ ያለው ድንጋይ ነው። በሁለቱ መልኩ የስቡ ክፍል ወይም የስጋው ክፍል የቆዳው ይጸዳል ማለት ነው። ከዛ የጸጉሩ ክፍል እዚህ ጋር በምታዩት መንገድ ለፀሐይ ይሰጣል ማለት ነው። ፀሐይ ላይ ከቆየ በኋላ እዚህ ጋር በምታዩት አግባብ ይነሳል ማለት ነው የጸጉሩ ክፍል። ስለዚህ ብራና የመጀመሪያው ስራ ቆዳው ከመጣ በኋላ ማጽዳት ነው ማለት ነው። ሲዘጋጅ ብራና ሲሆን እዚህ ጋር የስቡን ክፍል አጸዳ ነው፣ ጸጉሩን አነሳን፣ ተስተካከለ ማለት ነው። ስለዚህ በዚህ መንገድ ለብራናነት አለስልሰን ካዘጋጀነው በኋላ ይቀረጻል ማለት ነው። ብራና ይሆናል ማለት ነው። እንዴት ነው የሚመስለው የሚለውን አብረን እንመልከት። እዚህ ጋር እንደምታዩት ይሄ ብራና ነው ማለት ነው። መንካት መዳሰስ ይቻላል። አሁን ብራናን አባቶቻችን ነበራቸው ምናምን እያለን አናወራም። እሺ፣ አሁን እኛ መስራት የምንችለው የእኛም ስራ መሆኑን ማየት ትችላላችሁ ማለት ነው። ዛሬ የትኛውም ሰው ማዘጋጀት የሚችለው ነው። ሐመረ ብርሃን ይህን እየሰራ ይገኛል ማለት ነው። በየመጠኑ ይቀጻል። ቅጽ መቅጻት ይባላል። የራሱ መጠኖች አሉት። ለሚፈለገው የመጽሐፍ መጠን ቅርጽ ተቀርጾ ይወጣል ማለት ነው። ጸሐፊው መጽሐፍ የሚፈልገው መጽሐፍ የትኛው እንደሆነ በመግለጽ ይቀድለታል ማለት ነው። ቆዳ የሚሰራው ሰው በዛ መንገድ ያዘጋጅለታል ማለት ነው። ስለዚህ መጽሐፍቱ ሲጻፉ ከቆዳ ከነዚህን ከመሳሰሉ እንዲህ ባለ ከተደራጀ በኋላ ነው የሚጻፈው። በእነዚህን መሰል ብዕሮች ነው። ከሸንበቆ ይዘጋጃል። ብዕር ይባላል። በየመጠኑ የተዘጋጀ ብዕር አለው። ከዚህ ይዘጋጃል። ቀለማቱ ከእጽዋት ነው የሚዘጋጁት። እዚህ ጋር የምትመለከቷቸው እንደ ደደው እንደ ድቅጥ ያሉ እጽዋት ለቀለም ዝግጅት ይደረግባቸዋል። ከእጽዋት የሚዘጋጁ ቀለማት ምንድን ነው የተለየ ጥቅማቸው እንል እንደሆን ረጅም ዘመን ማገልገል ይችላሉ። ዘመናዊ ቀለማት ብንጠቀም ያነሰ ዘመን ማገልገል ስለሚችሉ ዛሬ 1000 ዘመን 800 ዘመን ተሻግረው የምናገኛቸው መጽሐፍት ሚስጥራቸው ምንድን ነው ካልን ከእጽዋት ቀለማት ስለተዘጋጁ ነው ማለት ነው። ሐመረ ብርሃን የብርሃን መርከብ ማለት ነው። ስለዚህ በዚህ መርከባችን ይሄ ይዘጋጃል። ይሄንን የምንነግራችሁ እንድታደንቁ አይደለም ወይም እንድትደነቁ አይደለም፣ አብራችሁ እንድትሰሩ ነው። በዚህ ወር የቆዳ ሞክረኛ አለን። ቆዳ ከእናንተ ነው የምንሰበስበው። በዚህ ወር ምን በዓል አለ? ስለዚህ ይሄ ጥበብ ይሄ ወንጌል ስራ እንዲቀጥል ከፈለጋችሁ በቤታችን የቆዳ በጎችን፣ ፍየሎችን፣ ከብቶችን በምናርድበት ሰዓት ቆዳውን ለሐመረ ብርሃን በመስጠት የዚህ ጥበብ አካል እንድትሆኑ በአክብሮት እንጋብዛለን ማለት ነው።
በኋላ ለቁም ጸሐፊያኑ ይሰጣሉ። ቁም ጸሐፊያኑ ይጽፋሉ። በጥቁርና በቀይ። ብዙ የሚጽፉት በጥቁር ነው። በቀይ የሚጠቀሙት ለእግዚአብሔር ስም፣ ለቅዱሳን ስም እንዲሁም በመጽሐፉ ሊጎላ የሚገባውን ቁም ነገር ለማጉላት ቀይ ቀለም ይጠቀማሉ። እንደዚህ ጽፈው ከጨረሱ በኋላ ደግሞ በመጽሐፍ ምን ይባላል? Editing ይባላል አይደል? እዚህ ጋርም ይታረማል። ይሄ ጽሁፍ ካለቀ በኋላ የመጽሐፍት መምህራን አሉ። በዚህ ጋር የምታያቸው በዛ ጋርም ያሉት ይሄ ጥራዝ ተሰብስቦ ይታረማል። ሲታረም ስህተት ካለበት ምን ይደረጋል? ይመለሳል ወደኋላ። በቀጣይ ህትመት የለም፣ ብራና ላይ በቀጣይ ህትመት ይስተካከላል የለም። ወደኋላ ይመለስና ይፋቃል። ተፍቆ ተስተካክሎ ታይቶ ታርሞ ይሄ ለአንባቢያን ብቁ ነው ብለው ሲያምኑበት ወደ ጥረዛና ወደ ድጎሳ ክፍሉ ይልኩታል ማለት ነው። እንዴት ይደጎሳል፣ እንዴት ይጠረዛል የሚለውን ደግሞ ላሳያችሁ። እዚህ ደግሞ መጽሐፍቶቹ እንዳይገነጣጠሉ እንዳይሰባበሩ ቶታን ነው። እነዚህን የመሳሰሉ በቆዳ የተገመዱ ቶታኖች ይገባሉ እዚህ ጋር። ይሄ ከገባ በኋላ የምታያቸውን ቆዳዎች እናለብሳቸዋለን። ቆዳዎቹ ለብሰው ብቻ ግን አይወጣም፣ የተለያዩ ቅርጾች ይወጡበታል። ቅርጾቹን ለማውጣት ደግሞ እነዚህን ብረቶች እንጠቀማለን። የተለያዩ ቅርጾች ያላቸው ብረቶች ናቸው። እነዚህን እሳት በማጋል እዚህ ጋር የምታያቸውን ቆዳዎች ወይም ባህረ አረብ ይባላሉ። ባህረ አረቡን ውሃ እያራስን ቅርጾቹን እናስይዛለን ማለት ነው። ታርሞ ያለቀለት ብራና ይሄን ይመስላል። እስካሁን ብራና እያያችሁ ብራና ባላሳያችሁ እንዳይከፋችሁ። ይሄ ብራና ነው። ይሄ ብራና ነው። ሲያልቅ ይሄን ይመስላል። እዚህ ጋር የምታያቸው ቅርጾች ግን ለውበት ብቻ አይደለም የምንጠቀምባቸው፣ ነገረ ክርስቶስን ይሰብካሉ። መስቀሉን፣ ግርፋቱን፣ በግርፋቱ ጊዜ ደግሞ የወጡበትን ሰንበሮች ለማሳየት ድጎሳው ይጠቅማል። ድጎሳው ካለቀ በኋላ እዚህ ጋር የምታያቸውን የማህደር ስራ ነው የሚሆኑት። እንደ መጽሐፍቶቹ መጠን ለትንንሾቹም የሚሆኑ እንዲሁም ደግሞ ለትልልቆቹ ብራና የሚሆኑ ማህደሮች ይዘጋጃሉ ማለት ነው። ይሄ ስነ ፊደል ላይ የጀመራችሁ ስነ ጽሁፍ ላይ አይታችሁ መጽሐፍ እስኪሆን ድረስ ያለው ሂደት ይሄን ይመስላል።
ባቸው ቀለማትን የራሳቸው ይፈጥሩ ነበረ። ከዛ ባለፈ ደግሞ የራሳቸው የሆኑ ቃላቶችም ነበሯቸው ይግባቡባቸው የነበረ። ለምሳሌ በጤናው ዘርፍ medical term ተብሎ አቻ ፍቺ የሚሰጣቸው ቃላቶች አሉ አይደለ? ልክ እንደዛ ሁሉ ሰዓሊያን ይግባቡባቸው የነበሩ ቃላቶች ነበሩ።
ለምሳሌ ያህል ናዞርድ ጨምርበት ካለ አንድ ሰዓሊ ሰማያዊ ቀለም ጨምርበት ነው። ሀረግ ሳልበት ለማለት ሀረግ ጣል ጣል አድርግበት ሊል ይችላል። ይሄ ነገር ለሂ የለውም ካለ ውበት የለውም የሚለውን ሀሳብ ይገልጽለት ነበር። በዚህ መልክ የራሳቸው የሆነ የቋንቋ መንገድ ነበራቸው ማለት ነው።
አሁን እየሳልናቸው ያላቸው ስዕሎች ከየት የመጡ ናቸው ስንል Second Gondarian period ጊዜ የነበሩት አሳሳሎችን ተከትለን እንደ ማህበር እየሳልን የምንገኘው። First Gondarian period የነበረውን አሳሳል ስንመለከት background አይሰራለትም፣ ማለት ከጀርባው ስናየው ነጭ ተደርጎ ነበር የሚሳለው። ዋናው ስዕላቶቹ ይገባሉ፣ ከኋላው ምንም አይገባም። ነገር ግን ይሄ background ተደርጎ መሳል የተጀመረው ይሄ አሳሳል የመጣው በ Second Gondarian period ነው። እኛም ያንን አሳሳል ተከትለን አሁን እኛም ተረክበን ለቀጣዩ ትውልድ ለማስረከብ የራሳችን የሆነ ጥረት እያደረግን እንገኛለን። ለዚህም ማሳያ የሚሆኑ እዚህ ክፍል ያሉ ስዕሎች ናቸው። ስዕላቶቻችንን ስንስል realistic የሆኑ አሳሳሎችን አንጠቀምም። ለምንድን ነው የሚባል አንድ ሰው ስዕል ቦታ ማነው ስዕላት ፊት ሲቆም ለጸሎት እንጂ ለማድነቅ እንዲቆም አይፈለግም። አንድ ሰው አሁን ያማረ ስዕል በቃ የተዋበ ስዕል ሙሉ ለሙሉ realistic የሆነ ስዕል ቢያይ ሰዓሊውን ያደንቃል እንጂ የስዕሉን ታሪክ አያስተውልም። ስለዚህ ከዚህ በመነሳት ሙሉ በሙሉ የአባቶቻችንን realistic አሳሳል ያልተከተለ ስዕሎችን እየሳልን ለቀጣይም ትውልድ ለማስተላለፍ የተቻለንን ጥረት እያደረግን እንገኛለን። እዚህ ጋር የምትመለከቷቸው በሙሉ ስዕላት የተሳሉት እዚሁ ሰልጥነው እዚሁ ተምረው በተመረቁ ተማሪዎች ነው። ለሁለት ዙር ያክል ተማሪዎችን ተቀብለን አስመርቀናል። አሁንም በሶስተኛ ዙር የስዕል ስልጠናዎችን እየሰጠን እንገኛለን። በዚሁ አጋጣሚ መሰልጠን የምትፈልጉ ሰዎች ካላችሁ፣ እንዲሁም መሰልጠን የሚፈልግ የምታውቁት ሰው ካለ እያመጣችሁ እናንተም እየመጣችሁ እዚህ መሰልጠን እና ይህንን ታሪክ ማስቀጠል ትችላላችሁ ማለት ነው። የሚቀጥለው ክፍል ደግሞ የሚሆነው የሀረግ ክፍል ነው። ስራ ስንመለከት ደግሞ ሀረግ የራሱ የሆኑ ብዙ ሂደቶችን አልፎ ነው ወደ መጨረሻ ደረጃ የሚመጣው እና በቅድሚያ ስንመለከት እዚህ ጋር በምትመለከቱት መልኩ ንድፍ ይወጣለታል። የሀረግ ስራ በቅድሚያ ንድፍ ስለሆነ ዋናው ነገሩ ንድፍ ይወጣለትና ንድፉን ሰርቶ መጨረሱን ካረጋገጠ በኋላ ነው ወደ ቀለም ስራ የሚገባው። ወደ ቀለም ስራ እዚህ ጋር ወንድማችን እየሰራ ይገኛል። በምትመለከቱት መልኩ የቀለም ስራ ይሰራል። ተጨማሪ ደግሞ የመጨረሻ የቀለሙን የማሳመሪያ ስራዎች ይሰሩለትና በስተመጨረሻ እንደዚህ ተደርጎ እንዲወጣ ይደረጋል ማለት ነው። ይሄ ሙሉ በሙሉ ያለቀለት የሚባል የሀረግ ስራ ነው። እዚህ ጋር የምትመለከቱት እንግዲህ አርዕስቱ ላይ፣ ሌላው ደግሞ አዲስ ሊሆንባቸው ይችላል። ምናልባት በፊደል ክፍል የሌለው አለ፣ በፊደል ክፍልም ተገልጾላቸዋል። ነገር ግን አዲስ ሊሆንላቸው የሚችለው በአምድና በአምድ መካከል በዚህ መልኩ ይሄኛውና ይሄኛውን ለመክፈል ይገለገሉበታል። ሌላው ደግሞ ምዕራፍ ከምዕራፍ ደግሞ በምን በምን መልኩ ይከፈላል? በተግባር ለማየት ያክል እዚህ ጋር ባያችሁት መልኩ ምዕራፍ ይሄኛው ምዕራፍ አለቀ፣ ይሄኛው ምዕራፍ ጀመረ። እንደ ማሳያነት ይሄንን መሀል ላይ የተሳለውን ሀረግ ተጠቅሞበታል ማለት ነው። ሌላው ደግሞ እዚህ ጋር በምትመለከቷቸው መልኩ ለውበትም የሚገቡ ሀረጎች አሉ። የተሰሩትን ስራዎች ከማሳመር አንጻር የሚገቡ ስራዎች አሉ። የሀረግን ስራ ስንመለከት እንደ ስዕላት እንደ dogmatic ነገር አይደለም። የራሱ የሆነ የአሳሳል መርህ ወይም ሕግ አለው የሚሳልበት። ነገር ግን አሁን ለምሳሌ አንድ ሰው የቅድስት ሥላሴን ስዕል አድኖ ሲስል የሚቀያየረው ነገር የለም። እንደተቀመጠለት አድርጎ ይስለዋል። በዚህ በኩል እንደዚህ ብጨምር፣ በዚህ በኩል እንዲህ ብቀንስ የሚለው ነገር የለውም። የተደነገገለት ነገር ነው። ግን ሀረግ ላይ ሰዓሊው የመፍጠር ችሎታውን ተጠቅሞ አዳዲስ ነገሮችን እየጨመረ ሊያሳምራቸው ይችላል ማለት ነው።
እዚህ ጋር እንግዲህ እንደምታዩት ለእኛም ትንሽዬ የመጽሐፍ ፕሮግራም አዘጋጅተውልን ነበረ። እኔም እንደምታዩት ሞክሬያለሁ። በቀጣይ የምናየው ያነሷቸውን ፎቶዎች ነው። ተጋበዙልኝ። እንግዲህ ቪዲዮ ያያችሁትን ይመስል ነበረ። እንደወደዳችሁት አልጠራጠርም። Subscribe ካላደረጋችሁ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቻው።